በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ረዳኤ ምንዱባን ናዛዜ ሕዙናን ወተስፋ ቅቡፃን ዘኢከሰተ አበሳነ በውስተ ሕዝብ ወለዘአብጽሐነ እስከ ዛቲ ሰዓት። በክርስቶስ ክርስቲያን በወልድ ወልደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የድንግል ማርያም የአስራት ልጆች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። ምስጋና የባህሪ የሆነ ነቢያትን ጠርቶ ከሰማይ ሰማያት እንደሚወርድ ከድንግል ማርያም እንደሚወለድ በዮርዳኖስ ወንዝ በእደ ዮሐንስ እንደሚጠመቅ በቀራንዮ አደባባይ በእደ ረበናት እንደሚሰቀል ቅድስት ነፍሱን ከቅድስት ሥጋው በፈቃዱ እንደሚለይ ዮሴፍና ኒቆዲሞስ በንጹሕ በፍታ ገንዘው ወደ አዲስ መቃብር እንደሚያወርዱት ሙስና መቃብርን ድል አድርጎ በኃይሉ በስልጣኑ እንደሚነሳ በእልልታ በዝማሬ ወደ ሰማይ እንደሚያርግ በክበበ ትስብእት በግርማ መለኮት ለፍርድ ተመልሶ እንደሚመጣ ትንቢት ያናገረ ሐዋርያትን መርጦ ሾሞ አልጫውን ዓለም ጨው ሆነው እንዲያጣፍጡት ያደረገ ነዳያንን በችግራቸው እየተገኘ የሚረዳቸው ተስፋ ላጡት ተስፋ ላዘኑት መጽናኛና መረጋጊያ የሆነ አምላካችን ኃጢአታችን በሕዝብ ፊት ሳይገልጥብን በዚህ ቅዱስ ስፍራ እንድንሰበሰብ እና ቃሉን እንድንሰማ ስለፈቀደልን ስሙ ከጽንፍ እስከ አጽናፈ ዓለም ድረስ በፈጠረው ፍጥረት አንደበት ሁሉ የተባረከና የተመሰገነ ይሁን። እግዚአብሔር አምላክ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተክርስቲያን የገለጸው ምስጢር እኛም ይገልጽልን ዘንድ አምላካዊ ቅዱስ ፈቃዱ ይሆንልን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። የእግዚአብሔር ከተማ ሆይ፣ የእግዚአብሔር ከተማ ሆይ ባንቺ የተደረገው ነገር ድንቅ ነው። ባንቺ የተደረገው ነገር ድንቅ ነው። መዝሙር 86 ቁጥር 4። መዝሙር 86 ቁጥር 4። እንኳን ለእመቤታችን ለቅድስት ድንግል ማርያም የዕረፍት በዓል በሰላም አደረሳችሁ። እንግዲህ በዓል አክብራችሁ ነው የመጣችሁት እና ዛሬ ትልቅ በዓል ነው። እመቤታችን በተመለከተ በደንብ የምንነጋገርበት በደንብ የምናከብርበት በዓል ነው። ምን የሆነችበት ነው ዛሬ? ማለት ምን ማለት ነው? ያረፈችበት ነው። ምን የሆነችበት? ምን ያለችበት ነው? ነፍሷ ነው አይደል? ዛሬ የእናንተ ነፍስ ከስጋችሁ አልተለየም። እስኪ ዛሬ እንትን ሎዛ የሄደ ሰው ግን ሎዛ የሄደ ወይም ቤዛዊት ወይ ግምጃ ቤት አንዱ ቦታ የሄደ ዛሬ እጃችሁን አውጡ። ቤተክርስቲያን የሄደ የተሳለመ አልሄዳችሁም? እናንተ ሄዳችኋል። እሺ፣ በደንብ አውጡ እስኪ። ሄዳችሁ አልቅሳችሁ ነው የመጣችሁ፣ ዘምራችሁ ነው የመጣችሁ? አለቀሳችሁ? ዘመራችሁ? ለምን? ነፍሷ ከስጋ የተለየበት ቀን ነው አይደል? እና ለምን ትዘምራላችሁ? ደስ ይላችኋል ማለት ነው አይደል? ደስ ብሏችሁ የዘመራችሁ ወይስ ከፍቷችሁ ነው የዘመራችሁ? ደስ ብሏችሁ። ነፍሷ ከስጋ ስለተለየ ደስ አላችሁ አይደል? ነው አይደል? ንገሩኝ። ነፍሷ ከስጋዋ ስለተለየ ነው ደስ ያላችሁ አይደል? ክፉዎች ናቸው።
የሰማችሁት ይሄን ነው። ዛሬ ምን ያለችበት ቀን ነው ወይ? ቀኑ ሌላ ቀን ከሆነ ንገሩ። ነፍሷ ከስጋዋ የተለየበት እና ምን ለምን ደስ ያሰኛቸዋል? እስኪ አስቡትና ትደነግጣላችሁ። ሰው ለሆነ ሰው ሌላ ሰው እናቱ የሞተችበት ቢኖር ነፍሷ ከስጋዋ የተለየበት ቀን ሲመጣ ደስ ይለዋል? Feel አድርጉት። ደስ ይለዋል አይለውም አይደል? ይከፋል አይደል? ያለቅሳል አይደል? እንኳን እናቴ ሙታ እንዲያውም አልቅስ አልቅስ ይለኛል ይባላል አይደል? እመቤታችን እናታችን ናት አይደል? እርግጠኛ ናችሁ? እሺ እናንተ እናት እንኳን ባትሆን የጌታ እናት ናት አይደል? ግን የእኛም እናት ናት አይደል? ሰው ታዲያ እናቱ ነፍሷ ከስጋዋ የተለየበት ቀን ሲመጣ ምን ያስደስተዋል? ሲሚነግር ደስ ይላቸዋል። ምን ነክቷቸው? እናንተ ግቢ ጉባኤ ተማሪ ናቸው። ያውም የፋሲል አይደል? የፋሲል ሰው ሁሉ የሚወደው ማለት ነው። መሳሪያ ሁሉ የሚወደው የሚወዳችሁ። አይ ትንሽ የተማራችሁ የምትባሉት አይደል? ናችሁ አይደል? ትንሽ ከፍ ምን ነክቷችሁ ነው? አሁን ብንሄድና ልክ ቤተክርስቲያን ስንሄድ ቄሶቹ እያለቀሱ ወይ ወይ እያሉ እናገኛቸው። ትዘምራላችሁ? አትዘምሩም አይደል? ታለቅሱ ነበር አይደል? ግን ያው እነሱ እየዘመሩ ስታይ አብራችሁ ዘምራችሁ ኮፒ ማድረግ ስለምትችሉ ነው። ይሄን አስቡትና እውነት ነው፣ ምንም ጥያቄ የለውም። እንዘምራለን፣ ወደፊትም እንዘምራለን። በጣም ደስ ብሎ እንውላለን። ደስ ብሎ እንውላለን። ደስ የሚለን ወይም የምንዘምረው ማህሌት ቆመን በዚህ መንገድ በዓል አድርገን የምናከብረው የእሷን ብቻ ሳይሆን የቅዱሳንን አጠቃላይ የእረፍት ቀን በጣም በደስታ ነው የምናከብረው። የቅዱሳን ከልደታቸው ቀን በላይ የእረፍታቸውን ቀን እናከብራለን። የልደት ቀን የምናከብርላቸው በጣም ጥቂት ናቸው አይደል? የእረፍታቸው ቀን ነው። ምክንያቱም የእረፍታቸው ቀን የታወቀ የተረዳ በጣም ትልቅ ጉዳይ ስለሆነ ነው። የለፉበት፣ የደከሙበት፣ የተጋደሉበት፣ ያን ሁሉ መከራ የተቀበሉበትን ዋጋ የሚያገኙት በእረፍታቸው ቀን ነው። ስለዚህ የእነሱ የደስታቸው ቀን ነው፣ የሀዘናቸው ቀን አይደለም። ለዛ ነው እኛ ደስ የሚለን የእነሱ የደስታቸው ቀን ነው ስለሆነ፣ ምክንያቱም ወደ ገነት የገቡበት፣ እግዚአብሔር ጋር የተነጋገሩበት፣ ቅዱሳን ጋር አብረው የዘመሩበት፣ በምድር ለከፈሉት የትኛውን መከራ ዋጋ ያገኙበት ቀን ነው። ልክ አንድ ተማሪ 5 ዓመት መከራውን አይቶ ከመዝናናት ከብዙ ነገር ተቆጥቦ አንብቦ አጥንቶ በእናንተ ቋንቋ ሰቅሎ gold medalist ሲሆን ያን ቀን ሁሉም ሰው ሲያጨበጭብለት፣ ሁሉም ሰው ስለሱ ጀግንነት ስለሱ ውጤት በአድናቆት ሲገልጽ ያን ቀን የደስታው ቀን ነው። ልክ የቅዱሳን የረፍታቸው ቀን ከእግዚአብሔር ዘንድ ዋጋ፣ ሽልማት፣ ሰማያዊ አክሊል የሚያገኙበት ቀን ስለሆነ በጣም የደስታቸው ቀን ነው የረፍታቸው ቀን። እኛም ከደስታቸው ተካፋይ ለመሆን ደስ ብሎ ስንዘምር እንኖራለን። ሁለተኛ ይሄ ቀን ማለት ለነሱ ቃል ኪዳን የሚገባበት፣ እግዚአብሔር ከእነሱ ጋር ቃል የሚገባበት ቀን ነው። በዚህ ቃል ኪዳን ደግሞ ተጠቃሚዎቹ እነማን ናቸው? እነሱ ናቸው። እኛ ነን። እኛ ነን። በቃል ኪዳኑ የምንጠቀመው እኛ ነን። ስለዚህ ደስ ይለናል። ዛሬ ለእመቤታችን የተገባላትን ቃል ኪዳን ሁሉ እያሰብን እሱ እንዲደርሰን እያሰብን ከሆነ ደስ የሚለን በጣም የደስታ ቀን ነው። ምክንያቱም እኛ እንድንጠቀም፣ እኛ ሰነፎቹ፣ እኛ በደለኞቹ፣ እኛ ኃጢአተኞቹ እንድንጠቀም ነው። ስለዚህ ይህን ቀን ልክ እንዳከበራችሁት በደስታ ነው የምናከብረው፣ በዝማሬ ነው፣ በእልልታ ነው የምናከብረው፣ በቅዳሴ ነው።
በማህሌት ነው የምናከብረው። ትልቅ በዓላችን ነው። ትልቅ በዓላችን ነው። ቅዱስ ዳዊት በግልጽ እንደነገረን ይህን ቀን ስናስብ ከሌሎቹ ቅዱሳን የእረፍት ቀን ከሌሎቹ በተለየ ሁኔታ ደግሞ ይገርመናል። ቅዱስ ያሬድ እንደሰማችሁ ቅድም ስዘምሩ ሰምቻለሁ እና ሞትሰ ለመዋቲ ይደሉ፣ ሞት ለሟች ይገባዋል። ምክንያቱም ሟች ስለሆነ በጣም ይገባዋል። ሰው ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬትነት ትመለሳለህ በተባለው መሰረት ሰው ሁሉ ሟች ነው እና ሞትም ይገባዋል። ሞታ ለማርያም ያሐስብ ለኩሉ ይላል። የማርያም ሞት ግን በጣም ይገርማል፣ ይደንቃል፣ ይደንቃል ይላል። በጣም ይደንቃል ስናስበው፣ እመቤታችንን አስበን ሞቷን ስናስብ በጣም ይገርመናል። እመቤታችንን አስበን፣ ክብሯን አስበን፣ ልዕልናዋን አስበን ሞቷን ስናስብ በጣም ይገርማል። ግን የእሷን ጉዳይ ሞቷን ብቻ ስናስብ አይደለም፣ ሕይወቷን በአጠቃላይ ስናስብ። ለዛ ነው ነኪር ነገሩ በእንቲአኪ ሀገር እግዚአብሔር አላት ቅዱስ ዳዊት። ቅዱስ ዳዊት ስለ እመቤታችን በጣም ጽፏል፣ ትንቢት ተናግሯል። ቅዱስ ዳዊት ስለ ብዙ ነገር ትንቢት ተናግሯል። ብዙ ትንቢቶች ሁሉ ተፈጽሟል። ያልተፈጸመ ትንቢት ሁሉ አለ። እመቤታችንን በተመለከተ እሷን ለማየት በጣም ይጓጓ ይናፍቅ ነበር። በትር ይወፅእ እምሥርወ እሴይ ተብሎ ስለተነገረ ከእሴይ ስር በትር ይወጣል ተብሎ ስለሰማ እሱን ስለሚያውቅ ማየት በጣም ያጓጓው ነበር። በዚህ ምክንያት እግዚአብሔርን ደጋግሞ ለምኖታል እና እንዲያውም በኃጢአቱ ምክንያት የከለከለው ስለሚመስለው ተዘከሮ እግዚኦ ለዳዊት ገብርከ ወለኩሉ የዋሃቱ፣ አቤቱ የዳዊትን ገርነቱን አስብ። በመዝሙር 131 ላይ እንደዛ ብሎታል። ገርነቱን አስብ፣ ደግነቱን አስብ፣ የዋህነቱን አስብ፣ ቅንነቱን አስብ። አስብና ጸሎቱን አትከልክለው፣ ስጠው። በከመ መሐለ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ ወደ አልጋዬ አልወጣም፣ ወደ መኝታዬም አልተኛም፣ ለዓይኖቼ ዕረፍትን ለጉንጮቼ ዕረፍትን ለዓይኖቼ እንቅልፍን አልሰጥም ብሎ በእውነት ማለ። ላለመተኛት ላለማረፍ በእውነት ምሏል። ለምን? ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ ለእግዚአብሔር ሰራ፣ ለያዕቆብ አምላክ ማደሪያ እስካገኝ። በዚህ ምክንያት ነቢዩም ነግሮት ምኞቱን እግዚአብሔር እንዲያሳየው እንዳይከለክለው ሱባኤ እንዲገባ ነግሮት፣ በዚህ ምክንያት ሱባኤ ገብቶ ብዙ ነገር ተገልጦለታል። ሲወጣ ከሱባኤ እዛው እንደምታዩት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ብሎ የወጣው ከሱባኤ። ከርቀት በዛ በኤፍራታ በቤተልሔም ሕፃን ተወልዶ ሲያለቅስ ሰምቶት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በዱር ውስጥ አገኘነው ብሎ የት እንደሚወለድ በምን ሁኔታ እንደሆነ በደንብ አሰምቶት ነበር። ከሩቅ የሚመጣውን ከብዙ ዓመት በኋላ የሚፈጸመውን እግዚአብሔር ስለ ደግነቱ ስለ ቅንነቱ ነግሮት ከዚያ በኋላ ስለ እመቤታችን በደንብ ተናግሯል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። እግዚአብሔር ጽዮንን መርጧታል፣ ለዘላለም ማረፊያዬ ናት ብሎ መርጧታል። ማደሪያው ትሆነው ዘንድ መርጧታል። መመረጧን ነግሮናል። ከዚያ ከእሷም እሷም ብቻ ሳይሆን ስለ እሷ ብዙ ነገር ተናግሮ ወደኋላም ወደፊትም በደንብ ገልጾልናል። የዘር ሐረጓን፣ ትውልዷን፣ አባቶቿን፣ እናቶቿን፣ ቅዱሳኑን በደንብ ነው የነገረን። በመዝሙር 86 ቁጥር 1 ላይ መሠረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ። መሰረቶቿ በተቀደሱ ተራሮች ላይ ነው። ከአዳም በሴት በኩል፣ ከኖህ በሴም በኩል፣ ከአብርሃም በይስሐቅ በኩል፣ በደጋጎቹ አባቶች በኩል እንደ ተራራ በቅድስና ከፍ ባሉት ጎልተው በቅድስናቸው ምክንያት በንጽህናቸው ምክንያት በበጎ ምግባራቸው ምክንያት ጎልተው እንደ ተራራ የሚታዩ ናቸው። ይህን በደንብ ነግሮናል ቅዱስ ዳዊት። ስለ እመቤታችን ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስመኪ እስመ ውእቱ እግዚእኪ እያለ በደንብ ከነገረን በኋላ በደንብ ግን የጠቀለለው ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብሎ፣ ምክንያቱም ስለ እርሷ ብዙ ነገር ሊናገር ይችላል። በትክክል የሚገልጻትን ግን ማስቀመጥ አይችልም። ቅዱሳኑ ሁሉ እንደዛ ነው ያሉ። በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን እንመስልሻለን ይሉና ግን መናገር ስላለባቸው መመሰል ስላለባቸው ቢያንስ እንደ ድንግዝግዝ እንኳን እንዲገባ ትንሽ ትንሽ ለመግለጽ ይሞክራሉ። ግን ቀድሞ ዘግተው ነው። በመኑ በአምሳለ መኑ ናስተማስለኪ፣ በምን እንመስልሻለን ካለ በኋላ መመሰል ይጀምራል። እንዳይቀር እንዳይቀር። ቅዱስ ዳዊት ግን በደንብ ጠቅልሎ ነኪር ነገሩ በእንቲአኪ ሀገር፣ ስለ አንቺ የሆነው በአንቺ የሆነው ስለ አንቺ የተደረገው በአንቺ የተደረገው ድንቅ ነው፣ ድንቅ ነው። ይህ ከመግለጽ አድንቆ ማለት ቅዱሳን ቅድስናቸው በጣም የሚታወቁ አይናገሩም። ስለ እግዚአብሔርም ስለ ሌሎቹም አይናገሩም። ያደንቁታል። ጉዳዩ ከማድነቅ ደረጃ ይደርሳል። በቃ ብለው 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 መግለጽ ሲያቅታቸው ማድነቅ ብቻ ጀምራሉ እንጂ ቅዱስ ገብርኤልም ሲመጣ ገርሞት የነገረን እሱን ነው። ስለ እመቤታችን ክብር እንዲህ ናት፣ እንዲህ ናት፣ እንዲህ ናት ወይም የተሰጣትን ጸጋ ይሄ ጸጋ ይሄ ጸጋ ይሄ ጸጋ ተሰጥቷታል ተሰጥቶሻል ብሎ መናገር አልቻለም። ምክንያቱም እንደዛ ብሎ አይጨርሰውም። ስለዚህ ኦ ምልዕተ ጸጋ ብሎ ዘጋው። ኦ ምልዕተ ጸጋ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የሞላብሽ የጸጋ ተከፍሎ የሌለብሽ እግዚአብሔር ለሰው ልጅ መስጠት የሚፈልገውና የሚችለው ሁሉ የሰጠሽ ምንም ያላስቀረብሽ ምንም ያላስቀረብሽ የጸጋ ተከፍሎ የሌለብሽ ነሽ ብሎ ጠቅልሎ ተናገረው። ስለ አንዱ ነቢይ ስለ ነቢያት ለመናገር ቀላል ነው። የነቢይነት ጸጋ እግዚአብሔር ሰጥቷቸዋል። ስለ ሐዋርያት የሐዋርያትነት ጸጋ ሰጥቷቸዋል። ስለ ሰማዕታት የሰማዕትነት ጸጋ ጦሩን፣ እሳቱን፣ ውሃውን፣ ቸነፈሩን የመቻል ያለመሰቀቅ በጸጋ የመቀበል እሱን ጸጋ እንደሰጣቸው መናገር እንችላለን። ስለ እመቤታችን ግን ይሄን ነው ልንል አንችልም። እሷ ራሷ ስትናገር ይሄን አድርጎልኛል አለ። እስመ ገብረ ሊተ ኃይለ አብያተ፣ ያደረገላት አብያት ነገሮችን ነው። ታላላቅ ስራ ለእኔ አድርጎልኛል። ታላቅ ስራ ታላላቅ ስራ ሊዘረዘሩ ሊነገሩ ሊተነተኑ ማይችሉ በዚህ መንገድ ብቻ የሚታለፉ በአንክሮ በተዘክሮ በማድነቅ ብቻ የሚታለፉ። ይህ እንደውም አባ ሕርያቆስ ትንሽ ከዘግቶ ከጀመረው በኋላ ወይም እንደማይችል ከተናገረ በኋላ ትንሽ ፍንጭ ሰጥቶናል። ለማድነቅ የሚሆኑ ጽንሰቷን ብንመለከት ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ። ይህ በጣም ብናሰላስለው ብናስበው ይገርማል። ጽንሰቷን ጀምሮ ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ለየትኛውም አልተነገረም። ለየትኛውም ጻድቅ ለየትኛውም ቅዱስ አልተነገረም፣ አልሆነምም። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ። ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ። የትኛውም ሰው በዚህ መንገድ አላደገም። የሰፈር ከሰፈር ልጆች ጋር ተጫውቶ ነው ያደገው። እሷን ግን የሰፈር ጎረምሳ እንኳን አላገኙሽም፣ አላጫወቱሽም። አላ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት ጎበኙሽ፣ አረጋጉሽ፣ ዘመሩልሽ፣ አመሰገኑሽ። ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃረቦ አላ ከመ ይዕቀብኪ ንጹሐ። ዮሴፍ እንኳን ለአንቺ የተሰጠው ለመጠበቅ ነው።
ሌላ ለተቀርቦ አይደለም፣ ለመጠበቅ ንጹሕ ሆኖ ሊጠብቅሽ ነው። እንደውም በደንብ እንዲገባ ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፈ ዓለም አስተንፈሰ ወአጼነወ ወኢረከበ ዘከማኪ። እስኪ አስቡት፣ ይህን በደንብ አስቡት፣ ትንሽ አስቡት። አብ ነው፣ ሌላ ሰው አይደለም። እንግዲህ እናንተ አሁን የሆነ ሰው ብትፈልጉ በቃ በእናንተ የማየት ችግር፣ በእናንተ የእውቀት ችግር ያን የምትፈልጉትን ላታገኙ ትችላላችሁ። እኔ እናንተ ከዚሁ ከማየው ከእናንተ ውጭ ከጀርባ ያለው ማየት አልችልም፣ በእኔ አቅም ችግር። አብ ግን ከላይ ከሰማይ ሆኖ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብ አየ፣ አሸተተ እንኳን ይላል። አየ ማየት ብቻ አይደለም፣ አሸተተ፣ ፈለገ። እንዳንቺ ያለ ግን አላገኘም። አስቡት፣ ሰው አለ አብ ነው ከሰማይ ሆኖ ፈለገ፣ አየ፣ የለም። ወኢረከበ ዘከማኪ ወአፍቀረ ስነኪ፣ ደም ግባትሽን ወደደ። ወሰምረ መዓዛ ዚአኪ ወፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን አንድያ ልጁ ወደ አንቺ ላከ። ለምን? ሌላ ሰው የለም፣ ሌላ ሰው የለም። ማንም ምንም አልተገኘም። ይሄን ሲያስበው ነው ቅዱስ ዳዊት ይደንቃል። ማድነቅ ብቻ ነው፣ እንዲህ ናት ልንል ስለማንችል። አባ ሕርያቆስ እንደውም ይጨንቀውና ይጠይቃታል። እስኪ ኑ ይላል። ኑ እስኪ ንግባኪያ በጥንተ ነገር ወንሕትታ ለድንግል ዘመንክር ድንቅ ስለሆነው ጽንሷ፣ ድንቅ ስለሆነው ስለዚያ እስኪ እንጠይቃት፣ እንዴት ነው የሆነው? እስኪ ንገሪ። ታናሽ ብላቴና ታናሽ ሙሽራ ስትሆን ከሆድ መጥበብ ጋር እንዲህ አይነት ስፋት የት ነው የተገኘው? እንደ ንህብ ያለ ሩካቤ እንዴት ነው የተጸነሰው? በላይ ሳይወጣ በታች ሳይጎድል በማህፀንሽ እንዴት ነው የተወሰነው? ነደ ነበልባል ሲሆን ኪሩቤል እየተንቀጠቀጡ መንበሩን ለመሸከም የማይችሉት ለማየት የማይደፍሩት እንዴት ነው የቻልሽው? እንዲያውም ይሄን ሳስብ ወደ ላይ መውጣት እፈልጋለሁ፣ እወጣለሁ። ከአየራት ግን ከእርቧቸው እርቦ አልደርስም። ስለዚህ እተውና ወደ ቀደመ አኗኗሬ እመለሳለሁ። የልጅሽን መሰወሪያውን መግለጥ ማየት እፈልጋለሁ። ለምን? ከነደ ነበልባልነቱ የተነሳ እፈራለሁ። አንቺ ግን በሆድሽ ቻልሽው። እንዴት ነው? እስኪ ንገሪኝ፣ እስኪ እንዴት ነው ይልና ከማድነቅ ውጭ ምንም እንትን የለም፣ ቃል የለም። ማድነቅ ብቻ። ለዛ ነው ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ቅዱስ ዳዊት ቅዱስ ያሬድን በደንብ ይነግረናል። እስኪ አስቡት፣ የጥንተ አብሶን ጉዳይ ሲያነሳ ማርያም እሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ይሄን አሁን ከማድነቅ ውጭ ምን ልንል እንችላለን? ማርያም ከጥንት ጀምሮ ወይም አዳም ከመበደሉ፣ አዳም ዕፀ በለስን ከመብላቱ፣ አዳም ከእግዚአብሔር ጋር ከመጣላቱ፣ አዳም ከገነት ከመባረሩ በፊት በአዳም አብራክ እንደ ነጭ ዕንቁ ታበራ ነበር፣ ታበራ ነበር። ስለዚህ ከኃጢአት ተጠብቃ ከጥንተ አብሶ ተጠብቃ መጣች። ይችላል እግዚአብሔር? በደንብ ነው እንጂ የሚችለው። ዓለምን ካለመኖር ወደ መኖር ያመጣ፣ ሰውን ከአፈር ያበጀው እግዚአብሔር ይህን ማድረግ ቀላል ነው። ግን እንዴት አደረገው? እናደንቃለን፣ እናደንቃለን። ሰው ሁሉ የውርስ ኃጢአት ሲኖርበት፣ ሰው ሁሉ የቀደመ በደል ሲኖርበት፣ እሷን ከዚህ ለይቶ እንደውም ኢሳይያስ በደንብ ይህን ይነግራል። በመዝሙር በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ወሶበ አኮ እግዚአብሔር ጸባኦት እመ ኢያትረፈ ለነ ዘርአ ከመ ሰዶም እምኮነ ወእምከመ ገሞራ እመሰልነ። እግዚአብሔር ጸባኦት ከአርያም ዘርን ባያስቀርልን ኖሮ እንደምን በሆን፣ እንደ ሰዶም በሆን፣ ገሞራንን በመሰልናት ስም አጠራራችን በጠፋ ነበር። ግን ዘር አስቀርልን። ይሄን እናደንቃለን። ሌላ ምን እናደርጋለን? ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 አየ፣ የተዘጋ በር አየ። እሱን ሶርያዊ ቅዱስ ኤፍሬም በደንብ እንዲገባን አድርጎ ተረጎመው። ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ እምድኅረ ወለደቶ ኪያሁ ነበረት በድንግልና። ያ የተዘጋው ደጅ ወደ ምስራቅ ወስዶ ሕዝቅኤልን ያሳየው የማይከፈት በር ምን ማን ነው? ኆኅትሰ ድንግል ይእቲ፣ ደጅ የተባለው ድንግል ነች። ለምን? እምድኅረ ወለደቶ ኪያሁ ነበረት በድንግልና፣ እርሱን ከወለደችው በኋላ በድንግልና ኑራለችና ተዘግቶ ለዘላለም ይኖራል። ያልተከፈተ በር ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ዘላለማዊት ድንግል መሆን መቻል ከማድነቅ በላይ ምን እናደርጋለን? ይሄ ይደነቃል እንጂ ምን ይባላል? ይደነቃል። ለሰው ሁሉ በገነት በሔዋን ምክንያት የተዘጋውን ገነት አስበን ከዛ በኋላ በሕገ ልቡና የመጡትን አባቶቻችንን ብናስባቸው እና ያ መልከ ጼዴቅ የሚባለውን ቅዱስ አባት በዚያ በሕገ ልቡና ዘመን የሐዲስ ኪዳን መስዋዕት መሰዋት የቻለ፣ አብርሃም የሰገደለት፣ አስራት ያወጣለት፣ ተንበርክኮ የተባረከበት ያ ቅዱስ አባት ህብስተ አኮቴትና ጽዋ በረከት ይዞ በዚያ በሕገ ልቡና ዘመን የሐዲስ ኪዳኑን መስዋዕት የሚሰዋ ቅዱስ ሰው እሱ ምንም ማድረግ አልቻለም። አዳምን ለማዳን ወይም የተዘጋውን ገነት መክፈት አልቻለም። ከዚያ በኋላ በጣም እነ አብርሃም እነ ይስሐቅ እነ ያዕቆብን የመሰለ እግዚአብሔር ራሱ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የተናገረላቸው ቅዱሳን አባቶቻችን ነበሩ። የትኛውም ገነት መክፈት አልቻለም። ማስከፈትም አልቻለም። እነ ሙሴ መጡ፣ ከእግዚአብሔር ጋር 570 ጊዜ የተነጋገሩ፣ እግዚአብሔር የሚወዳቸው ለሌሎቹ ነቢያት በሕልም በራእይ እገለጻለሁ፣ ለወዳጄ ሙሴ ግን ፊት ለፊት ከወዳጄ ሙሴ ጋር እነጋገራለሁ ብሎ ማንም ሰው ሙሴን ሲቃወም የማይወድ እግዚአብሔር፣ ማንም ሰው ዳታንና አቤሮንን መሬት ተከፍታ እንድትውጥ፣ ቆሬና ቤተሰቦቹን ከሰማይ እሳት ወርዶ እንዲያቃጥል፣ ማርያም እህቱን በለምጽ የመታ እግዚአብሔር ሙሴን ግን ገነትን እንዲያስከፍት ስልጣን አልሰጠውም፣ አልቻለም። ባሕረ ኤርትራን በበትር መክፈል ችሏል። እነዚያን የምታውቋቸውን 11 ታምራት ማሳየት ችሏል። ከሰማይ መና ማውረድ፣ ከዓለት ውሃ ማፍለቅ፣ በደመና ጋርዶ መምራት ችሏል። ግን ገነት መክፈት ማስከፈትም አልቻለም። ከሱ በኋላ እነ ኢያሱ መጡ። በገባዖን ሰማይ ፀሐይን አቆሙ፣ ጨረቃን አዘገዩ። በእልልታ ብቻ በዝማሬ ብቻ የኢያሪኮን ግንብ አፈረሱ። ግን ምንም አልቻለም። መጡ እነዚያ ነቢያት፣ እነዚያ ቅዱሳን በመጋዝ እየተሰነጠቁ የሞቱት እነ ኢሳያስ መጡ። ግን ማንም አልቻለም። ይሄ ለዛ ነው ቅዱስ ኤፍሬም ሶርያዊው በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት ተዘጋ፣ በድንግል ማርያም ምክንያት ተከፈተ። እኛን ወደ ሰማይ ለመውጣት ለማድረግ ኮንኪ ተንከተመ ዕርገት ውስተ ሰማይ ምክንያት ድልድይ ሆንሽ። እንዲሁም በደንብ ሊቃውንቱ ሲያራቅቁት ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምጉያየ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐየ። እነዚህ ሽማግሌዎችን አስበን በእነሱ ሐዘን፣ በእነሱ ለቅሶ፣ በእነሱ ጸሎት የተወለደችውን ስናይ ረከቡ ወለተ ዘታስተሰሪ የምታስተሰርይ ማንም እንደዚያ ነው። ለእኛ ለወንጌላውያን ኩልነ ዘኮነተነ ምጉያየ መመኪያ መጠጊያ አምባ ሆነች። ኢያቄም ወሐና ወለዱ ሰማየ ወልድ። ይህን ስናስብ ድንቅ ነው። ማድነቅ ብቻ ነው የምንችለው፣ ማድነቅ። ለዛ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ፣ እግዚአብሔር ማደሪያ ሆይ፣ እግዚአብሔር የከተመብሽ ዙፋኑ ሆይ፣ በአንቺ የተደረገ ነገር ድንቅ ነው፣ ድንቅ ነው። አጠቃላይ ሕይወቷን ብታዩ ድንቅ ነው፣ ድንቅ ነው።
ስለዚህ እረፍቷንም ስናስብ ድንቅ ነው። ይደንቃል፣ ይደንቃል። መጀመሪያ እንዴት አረፈች? ምክንያቱም የሕይወትም የሞት ቁልፍ ማን ጋር ነው ያለው? በማን እጅ ነው? በልጇ እጅ ነው አይደል? ሲያስቡ እናንተ በልጃችሁ እጅ ነው። አንድ ሊቅ ያለውን ሰምታችኋል። ኢትመኑ ሰብእ ዘወለድክሙ በተድላ እስመ ለማርያም እም ዘወለደቶ ቀተላ። ትጣሉታላችሁ። ገርሞት ነው፣ ሌላ ነገር አይደለም። እንዲህ መሆኑን ስናስብ እንዴት ይደንቃል ሞቷ፣ እንዴት ይደንቃል ረፍቷ። እና የወለዳችሁትን እንዳታምኑ አስፈራራችሁ አይደል? ይሄ ማለት ነው። ኢትመኑ ሰብእ ዘወለድክሙ በተድላ፣ በዚያ በደስታ በተድላ የወለዳችሁትን አትመኑ። እስመ ለማርያም እም ዘወለደቶ ቀተላ። አሁን እናንተ ብትሆኑ እናታችሁን ትገላላችሁ? ትገላላችሁ? ታዳላላችሁ? አታረጉትም። ማዳላት የለበትም ማለት ነው። እና ይሄን ስናስብ እረፍቷ ይደንቃል። ለዛ ነው ሞትሰ ለመዋቲ ይደሉ ሞታ ለማርያም ያሐስብ ነው። የማርያም ሞት ግን ይደንቃል። የማርያም እረፍት ግን ይደንቃል፣ ይገርማል። ከዛ ደግሞ ሁኔታውን ስታዩት የነበረውን ስታስቡ ይደንቃል። ተውፋንያ መጣ፣ ከዛ አልጋው ሸንኮር ያዘ፣ ከዛ እጁ ተቆረጠ፣ ከዛ መልሶ ተቀጠለለት፣ ከዛ ወደ ገነት፣ ከዛ በኋላ ተመልሶ ተሰጣቸው ለሐዋርያት። ጾሙ፣ ጸለዩ፣ አገኙ፣ ቀበሩ። ከዛ ምን ሆነ? መልሳ አረገች። ይህን ሁሉ ስታስቡ ይደንቃል፣ ይገርማል። ቶማስ መንገድ ላይ አገኛት፣ በደመና ሲመጣ መግነዟን ሰጠችው፣ አምጥቶ አካፈለ፣ ሐዋርያትን ነገራቸው፣ ተከራክሮ ጠይቆ። ይሄን ባሰባችሁ ቁጥር ታደንቃላችሁ። ከማድነቅ ውጭ ምንም ነገር የለም። ግን ዛሬ የምናከብረው በዓል፣ ዛሬ የምናከብረው የእመቤታችን ዕረፍት ለእኛ ለሕይወታችን ምንድን ነው የሚጠቅመው? ወይም ከሕይወቷ ምንድን ነው የምንማረው? እናታችን ናት። ሰው ከእናቱ ምን ነው የሚማረው? ከእናቱ ያልተማረ ከማን ይማራል? ከማን ይማራል? ስለ እመቤታችን ትሕትና፣ ንጽሕና፣ ድንግልና፣ ቅድስና፣ ፍቅር ትንሽ አስቡ፣ ትንሽ አስቡ። ከሕይወቱ አጠቃላይ ምን የተማርነው? ምን ያስቀረነው? በዓሏን ስናከብር ለእኛ ለሕይወታችን፣ እኛ በሕይወታችን ትንሽ የምንተገብራት ምንድን ነው የያዝነው? ዝቅ ብላ ለተጠማ ውሻ የምታጠጣ፣ የምታዝን፣ የምትራራ እናት ያለው ሰው ስለ ጓደኛው ሲያስብ፣ አብሮ ስለሚማረው ሲያስብ፣ ስለ ዶርሙ ልጅ ሲያስብ፣ ስለ ክፍሉ ተማሪ ሲያስብ፣ ስለ ግቢ ጉባኤው ተማሪ ሲያስብ፣ ስለ ተቋሙ ተማሪ ሲያስብ ነው የሚሰማው። ራሱ እንዴት ነው የሚያነጻጽረው? ለውሻ የሚያዝን እናት ያለው፣ ለውሻ የሚራራ እናት ያለው፣ የሞላውን ስራ ጉድሎ የሚያጠጣ እናት ያለው ሰው ለወንድሙ ለእህቱ እንዴት ነው የሚያዝነው? እንዴት ነው የሚራራ? እንዴት ነው የሚያስብ? ይሄን ካላሰበ የእሷ እናትነት እናቴ ናት፣ እግዝእትነ ማርያም እመቤቴ ናት ብሎ መናገሩ መማሉ ምንድን ነው የሚጠቅመው? በዓል ማክበሩ፣ መዘመሩ፣ ማስቀደሱ ምንድን ነው የሚጠቅመው? ምክንያቱም እሱ ካልተጠቀመበት ማለት እንጂ በማስቀደሳችሁ ማርያምን ትጠቅሟታላችሁ? ትጠቅሟታላችሁ አይደል? በማመስገናችሁ ውስጥ ትጠቅሟታላችሁ? አሁን ስትዘምሩ ክብር ትጨምሩላታላችሁ? እኛ ግን መለወጣል። እኛ ነው የምንጠቀመው። አባ ሕርያቆስ በግልጽ እንዳለ ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ አላ ውእቱ ይትቀደስ ወእለ ሰምዕዎ ኩሎሙ ይትቀደሱ እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወምድር። ማንም ሰው እመቤታችንን ቀዳሲው ካህን እንኳን ቅዳሴውን የሚያቀርበው እሱ ካህን እንኳን ማርያምን ቀደስኳት አመሰገንኳት እንዳይ አላውት ይቀደስ፣ ራሱ ነው የሚቀደሰው፣ ራሱ ነው የሚከብረው፣ ራሱ ነው ዋጋ የሚያገኘው፣ ራሱ ነው ዋጋ የምናገኘው ራሱ። በዓል ስናከብር ዋጋ የምናገኘው እኛ፣ የምንጠቀመው እኛ። እሷም ማለት ስለዚህ ተነሳ ማርያም ቅድስት ኢትዮ በሰማይ፣ እሷም ጊዜ በሰማይ ቅድስት ክብርት ልዕልት ናት፣ ልዕልት ናት፣ ልዕልት ናት። ስለዚህ ምንድን ነው የምንጠቀመው? ምንድን ነው የምንጠቀመው? እመቤታችን እናቱ የሆነችለት ሰው ምንድን ነው አስተሳሰቡ? ምንድን ነው ያለበት? እንዴት ነው መቀረጽ ያለበት? ታምሯን የሚሰማ ሰው፣ ቅዳሴዋን የሚሰማ ሰው፣ ውዳሴዋን የሚጸልይ የሚደግም ሰው፣ መልኳን የሚደግም ሰው ምንድን ነው መማር ያለበት? አሁን እናንተ ከእመቤታችን ምን የተማራችሁ? ከሕይወቷ ምን ያስቀራችሁ? ፍቅርን ነው? ትሕትናን ነው? መታዘዝን ነው? መታዘዝን ነው? መስማትን ነው? ምንድን ነው? እሱን በደንብ አስቡ። የዛሬውን በዓል ሁሉ ጊዜ የእመቤታችን በዓል ባከበራችሁ ጽዋ በጠጣችሁ ቁጥር እሱን ነው ማሰብ፣ እሱ ነው። እና ይህን ሳስብ አሁን በዚህ ቀን የሚሰማኝ ልንገራችሁ። እመቤታችን የሄደችበት ቀን ነው፣ የሞተችበት ነው አይደል? ነው አይደል? አይደለም ነው። ሞተች ናት። ሞትሰ ለመዋት ይደሉ ሞታ ለማርያም ያሐጽብ ለኩሉ ያለው እኮ ምንም ጥያቄ የለውም። መደንገጥ አይዞህ፣ በማርያም ሞት አትደንግጥ፣ በአንተ ሞት ነው መደንገጥ ያለብህ። ለእሱ እረፍት ነው፣ ምንም ጥያቄ የለውም፣ እረፍት ነው። ግን ነፍሷ ከስጋዋ ነው የተለየችው። የሌሎቹን ቅዱሳን ሁሉ አስቡት፣ ነፍሳቸው ከስጋቸው ተለየ። ነፍሳቸው ከስጋቸው በተለየበት ዕለት ደስ ብሎ እየዘመርን ማህሌት ቁመን ሰዓታት ቁመን ቅዳሴ ቀድሰን ኪዳን አድርሰን ከእሱ ሁሉ አልበቃም፣ በዓል ታቦት አውጥተን አንግሰን ከዛ ተመልሰን መተን እንዲህ እናከብራለን። እኛ ስንሞትስ እስኪ አስቡት ትንሽ። ነገሩ የቴክኖሎጂ ተማሪዎች አይሞቱም ማለት ትሞታላችሁ እንዴ? አትሞቱም ማለት ሲያስቡ እኛ ስንሞት እኛ ብንሞት ይዘመርልናል ወይስ ይለቀስልናል? እንዴት የለውም እኮ አንድ ሰው ሊዘመርለት የሚችል ምን ቢያደርግ ነው? ምን ቢያደርግ ምን ቢያደርግ በደንብ እናውቀዋለን። እኛ አይደለም ለእኛ ለዘመዶቻችን እናለቅሳለን፣ በጣም ፊታችን እንነጫለን። ለምን? ስራቸውን በደንብ እናውቀዋለን። የት ሊገቡ እንደሚችሉ ስለምንፈራ ነው የምናለቅሰው። እኛ ራሱ ስለ ሞት እዚህ አማኑኤል ቀብር የለም አይደል? የለም አይደል? አሁን የሆነ ቦታ አሁን በዓል ሲከበር ቀጣይ የሆነ ቤተክርስቲያን ሄዳችሁና ለንግስ ማታ ትሄዳላችሁ ለማለት ብትሄዱ ተሳስታችሁ አስባችሁ እንኳን አትሄዱ። ተሳስታችሁ ብትሄዱና ካህናቱ እነዚህ እኮ የግቢ ጉባኤ የፋሲል የታላቁ ግቢ ተማሪዎች ናቸው፣ የቴክኖሎጂ ተማሪዎች ናቸው፣ ሀገሪቱ ያላት ከፍተኛ ትምህርት ተቋም ተማሪ ናቸው ተብላችሁ ሲሰሙ በጣም አከበሯችሁና ማህሌቱ ሲከፈት ቤተክርስቲያኑ ሲከፈት እዚች አልጋ ላይ ላንጥፍላችሁ፣ ያው ምንም አይደለም የአስከሬን አልጋ ነው መቼም አትፈሩም ቢላችሁ አንድ ቄስ፣ ምክንያቱም እናንተ የግቢ ጉባኤ ተማሪ ናችሁ፣ ቅዱሳን ለቅድስና ትንሽ የቀረባችሁ ናችሁ ብትባሉ ትተኛላችሁ? ችግር የለውም ዛሬ አስከሬን መጥቶበታል፣ ግን ችግር የለውም ቢላችሁ ቄስ፣ ወይ ደግሞ እዚህ መቃብር ቤት አለ አዲስ ነው ዛሬ ሰው ተቀብሮበታል፣ ግን ችግር የለውም ቢላችሁ ትተኛላችሁ? ምን ነካችሁ? ምን ችግር አለ? ትተኛላችሁ? አትተኙም? የእውነት ንገሩ፣ ትተኛላችሁ? አትተኙም? አይ መተኛቱን ተውት። በጣም የምታዘበው ነገራችሁ የሆነ ሰው እጠጋችን የነበረ ሰው ሞተ ድንገት የሆነ ሰው እና ማታ አስከሬኑ ጋር አብራችሁ ደሩ ትበቀራላችሁ።
እግዚኦ በስመ አብ ምን አደረጋችሁ? ምናችሁ ወንድም፣ እኔ በዲቁና ሰዓት ብዙ ቀን ሰዓት አስቆሜያለሁ እዚህ ለቅሶ እየሄድን ማለት ነው። እና ዘመዶቹ እንኳን ወደ አስከሬኑ ክፍል አይገቡም። እኛ መከረኛ ቄስ ሲገባና እሱን ሲመጣ ሰዓት አስቆመን እናድራለን። ይመጡና አስከሬኑ ድንግጥ ብሎ ይላሉ። እሱ ብቻ አይደለም፣ አስከሬኑ ለብሶት ቤተክርስቲያን የሄደው ጋቢ ተመልሶ ቤት አይገባም። በጣም በጣም ፍርሃት አለ። እና የሆነ ድንኳን አሁን ከተማው ለወደፊት ድንኳን ተሰባሪ ናቸው አይደል? ግቢ ጉባኤ ተማሪ ድንኳን ተሰባሪ ናቸው። የሆነ ለቅሶ ቤት እላዩ ላይ ነጭ ጋቢ ታያላችሁ አይደል? እሱ ማለት አስከሬኑ የለበሰው አይገባም። ለዛ ነው እዛ የሚጥሉት። ያን ያክል የምንፈራው ማን ስለምንፈራው ሞት የምትባለው የሚመስለኝ ይኸውላችሁ፣ የአስከሬኑ አልጋ ላይ መልአከ ሞት ተኝቶ ቆይቶ ልክ ስተኝ ንቅ አድርጎ ሞኝ ናቸው። ሞኝ እንደሆናችሁ ምስኪን ስታሳዝኑ። ይሄን ያክል ሞትን ለምን ነው የምንፈራው? ምን ያመጣል? ሞት እንደምትፈሩ በቀደም በጥይቱ አይተናል። ዛሬ ሲነግሩ አንዱ በዚህ ባቡናራ አንዱ በዚህ ምንም ጥያቄ የለውም። ምንም ሰው ናችሁ፣ ሰው ስለሆናችሁ። ግን በደንብ ብናስበው ግን ሞት ቢመጣ በጸጋ የመቀበል አለ ሰው እንዲህ ቢሆን እንዲህ ቢሆን ብላችሁ አስቡ። አሁን እናንተ በእርግጠኝነት እንደምትጸድቁ ብታውቁ፣ በእርግጠኝነት ልክ ስትሞቱ ከመላእክት ጋር እንደምትዘምሩ፣ ቅዱስ ሚካኤል ቅዱስ ገብርኤል መጥተው ነፍሳችሁ በእልልታ በዝማሬ ይዘዋት እንደሚሄዱ ወስደው ከእመቤታችን ጋር እንደሚያገናኙ ብታውቁ፣ ይሄ ቢነገራችሁ ሞቱ ትቆዩ ትባሉ ትሞታላችሁ አይደል? ምስኪን ያርግላችሁ። ስለዚህ ሞት የፈራችሁት ምን ፈርታችሁ ነው ማለት ነው? ምን ፈርታችሁ ነው? ሲኦልን ፈርታችሁ። ምንም ጥያቄ የለውም። ሲኦል ስለሚያስፈራ እንጂ እኮ ቅዱስ ጳውሎስ በደንብ ነግሮናል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ እርሱ ከሁሉ የተሻለ ነው። በስመ አብ ሞትን እኮ እንዴት ናቃት! እንዴት ናቅ አድርጓት። ልሄድ dorm ልሄድ እንደምትሉት ግቢ ጉባኤ ልሄድ ነው እንደምትሏት፣ ነጣ ልክ አድርጋችሁ ልሄድ ነው እንደምትሏት፣ ወይም class ልሄድ ነው፣ ካፌ ልሄድ ነው እንደምትሏት፣ ቀለል አድርጎ ልሄድ ከክርስቶስ ጋር ልኖር ናፍቅ መናፈቅ ሞትን ለምን? እርሱ ከሁሉ የተሻለ ነው። ከሁሉ የቅዱሳን እንደዚህ ነው። ለዚያ ነው ዛሬ በዓሏን በዚህ ሁኔታ የምናከብረው፣ ከሁሉ የተሻለ ነው ማለት ነው። ለእኛስ እኛማ እንዴት ነው? ግን ስታስቡት ሞትን መናቅ እንችል ነበር አንችልም? እንችል ነበር አንችልም? ማን እጅ ላይ ያለው? ራሳችን። ማን ሌባ ሆናል? ማን ዘማዊ ሆናል? ማን ውሸታም ሆናል? ማን ሐሜተኛ ሆናለሽ? ማን ዘረኛ፣ ጎጠኛ፣ መንደርተኛ ሆኛለሽ? ራስሽ። እሱን ስለምናስብ ራሳችን በገባ ነው ኃጢአት በሱ ምክንያት ነው ምንፈራው፣ ፈሪ የሆነው። ፈሪዎች ፈሪዎች። ዛሬ እመቤታችን ስናስብ እሱ ነው የምናስበው። መቼ ነው እኔ ሞትን በጸጋ ለመቀበል ሁሌ ዝግጁ መሆን? መቼ ነው? መቼ ነው ብሞት እንኳን በእርግጠኝነት መንግሥተ ሰማያት እንደምገባ ተስፋ ማድረግ መቼ ነው? መቼ ነው? እሱን ግን ብንለማመደው አይሻልም? ኃጢአትን በመተው፣ ኃጢአትን በመናቅ፣ ኃጢአትን በመጸየፍ ወደ እሱ መምጣት። ክርስትና ማደግ ነው። ክርስትና የሚኖር ህይወት ነው። የሚኖር በተግባር የምትለማመዱት ህይወት ነው። ስለዚህ እሱን መለማመድ ነው። እሱን ስትለማመዱ በጣም ብዙ ነገር ትተዋላችሁ። እውነት ነው። የምታዩት ነገር ምናልባት ጥጋችሁ ላለ ሰው በጣም እንደ ጅል ሊቆጥራችሁ ይችላል። እንደ ጅል፣ እንዳልተማረ፣ እንዳልሰለጠነ ሊቆጥራችሁ ይችላል። አሁን አሁን እንደዛ ነው። ዘረኛ አለመሆን፣ መንደርተኛ አለመሆን፣ ሰው ለብሔሩ ብሔሩን ከሃይማኖቱ አሁን ምረጡ ብትባሉ አሁን እዛ ባለ እናንተ አታርጉትም በደንብ አውቃለሁ። እዚያ የምታውቋቸው ከብሔርና ከሃይማኖት የትኛውን ያስቀድማል? አሁን ማን ነው የሚቀድመው? አንድ የእናንተ ብሔር ልጅ በጣም ሰው ቢመጣና የሆነ ሰልፍ ወጣችሁ አንድ ካህን መጥቶ ሁለቱ ቢናገሯችሁ ማን ለምሳሌ በደንብ እስኪ ያልሙቱ እራሳችሁ ከሃይማኖቴና በቋንቋዬ በሃይማኖቴ ጉዳይ ከሚመጣው ነገርና በብሔሬ ምክንያት ከሚመጣው የትኛውን ነው ቅድሚያ የምሰጠው? የትኛው ነው ቅድሚያ የምሰጠው? እስኪ በደንብ በደንብ እናንተ አታረጉትም፣ አውቃችኋል። የፋሲል ግቢ ወይ ተማሪዎች በጣም ምኑ ነው ጥይት የተተኮሰባቸው እየጠየቅኩ ምን ኃጢአት ሰርተው ነው ስል፣ አይ ኃጢአት አይደለም፣ በኃጢአታቸው ምክንያት ብዙ ሕማሙ ለጻድቃን ስለሚል ለዚያ ነው አሉኝ። አንዳንድ ከዛ ትዝ ሲለኝ ፋሲል ነው ለካ እውነት ነው አልኩ። ማረጋገጥ ለቅድስናቸው እንደ ፈተና ይሉታል ነው አይደል? እና ግን ተፈትናችሁ ወደቃችሁ ወይስ አለፋችሁ? ወደቃችሁ። ግቢያችሁን በደንብ አየሁት ዛሬ ገብቼ ሴቶቹም ጋር ወንዶቹም ጋር አየሁት እና የተሰበረውን መስታወት ሁሉ አየሁት። የማን ጋር ተማሪ ነው የሰበረው? የሌላ ነው አይደል?
ኧረ
አንተ ማሰብ ነው። ባለፈው ነገራችሁ እናንተ ማክሲመም ውሃ ነው የምትደፉት። እና ይህን በጣም ሳስበው ምን እንደሆነ ልንገራችሁ። ባለፈው በተፈጠረ ችግር ውጡ ተብላችሁ class ዝጉ ስትባሉ ብዙ ነገር ደርሶባችኋል። ከዛ እናንተም ገፍተው ገፍተው maximum ፎቅ ናችሁ ውሃ እንደደፋችሁ ነገራችሁ ይመስላል አይደል? ውሃ እንደደፋችሁ ድንጋይ ወርውራችሁ ባለፈው አይደል? ስለዚህ እነዚህ ትንሽ ሰልጥነዋል፣ ትንሽ ከሌላው ትንሽ ሰልጠን ያሉ ናቸው። ቢያንስ ውሃ ነው የሚደፉት። ምን ብናደርጋቸው ነው ድንጋይ የሚወረውሩት ተብሎ ተሰራ። በደንብ አስቡት። ትንሽ ትንሽ አበሳጫችሁ። ከዛ እንደታሰበው መስታወት ሰብራችሁ ወደ እንትናችሁ ገብታችሁ ነው። እንደዛ ነው። ግን አስቡ። ምናልባትም እናንተ ላሰቡ ይችላል። ሌላ ሰው መጥቶ ከውጭ ሰብሮት ሊሆን ይችላል አይደል? አላውቅም። ግን እንደ ክርስቲያን በጣም ተገፍታችኋል፣ በጣም ተበድላችኋል። ምንም ጥያቄ የለውም። ስለተበደላችሁ ስለተገፋችሁ ነው። በተማሪ ላይ አይደለም በማንም ላይ መድረስ የሌለበት ነገር ነው የደረሰበት። ለዛ ነው የማቁሳን ዋና ጸሐፊ እዚህ ድረስ የመጡት። ለምንም አይደለም። በጣም አሳፋሪ ነውር ነው የተደረገው። የመጨረሻ ያለማወቅ ጥግ ነው ተኳሾቹ። በምን ቋንቋ እንደምናገረው በጣም የኋላ ቀርነት ጥግ ድረስ ጥግ ነው እሱ። በጣም ፖለቲከኛም ሊሆኑ ይችላሉ፣ ዘረኛም ሊሆኑ ይችላሉ፣ ምንም ይሁኑ ያለማወቅ ጥግ ነው ያሉት እነሱ። ወይም በቅድስና ያለማወቅ ብቃት ላይ ደርሰዋል ማለት ነው። የክፋት ብቃት ላይ በጣም ጥጉ እሱ ነው። አንድም ቤተክርስቲያን ከቤተሰቦቹ ተለይቶ መጥቶ በዚህ ቤተሰብ እየናፈቀው ማጥናት እየነበረበት ማረፍ እንኳን ከ class እየነበረበት አብነት ሊማር ወይም ስልጠና ሊሰለጥን የመጣ ተማሪ ጥይት መተኮስ፣ ከዛ ማቁሰል፣ ከዛ እንደዚያ ማስደንገጥ፣ እንደዛ ያን ሁሉ የክፋት ጥግ ያለማወቅ ብቃት ላይ ምንም ጥያቄ የለም። እኔ ግን አንድ ነገር እነግራችኋለሁ። አይደለም በጥይት እንድትመቱ ማንም ይሄ በእናንተ ቋንቋ የሰማኋት ነው። ጮክ ብሎ ማየት ብላችኋል አሉ። ምን ጮክ ብላ ታየኛለህ ይላሉ። ሰልጠን ስትል አመታቸው እና እኔ ማንም ጮክ ብሎ እንዲያችሁም አልፈልግም። በክፉ እንዲያችሁ አልፈልግም። ማንም ማለት በክፉ የምትታዩ ሰዎችም አላችሁ። ምንም የበደላችሁት የቀማችሁት ይህ በቃ የወረሳችሁት ዋርሳ የቀማችሁት የገፋችሁት ነበር የለም። ማንንም አልገፋችሁም። ማንንም ራሳችሁ ጊዜያችሁን ራሳችሁ ከመድከም፣ ራሳችሁ ከመጾም፣ ራሳችሁ ዳገት ከመውጣት፣ ራሳችሁ ከመንገላታት ውጭ ምንም ማንንም አልገፋችሁም። ይህ በደንብ በደንብ እናገር። ግን ይሄ እንዲህ ይሄን የማይወዱላችሁ፣ ይሄ የሚያናድዳችሁ፣ ይሄ የሚያስከፋችሁ ሰዎች ግን መዓት እንዳሉ ደግሞ ማወቅ አለባችሁ። የእናንተ ሰላም ነው፣ የእናንተ በፍቅር ቤተክርስቲያን መውደድ በጣም የሚያበሳጫቸው፣ ተናዳችሁ ቤተክርስቲያን እንድታዋት፣ ተበሳጭታችሁ ከቤተክርስቲያን እንድትቀሩ፣ ከፍቷችሁ አዝናችሁ እንዴት ቤተክርስቲያን ሲሄዱ ይመታል፣ እንዴት ጥይት ወደ እኔ ይተኮሳል፣ መኖር እኮ እፈልጋለሁ፣ መኖርም አለባችሁ፣ እውነት ነው። ለቤተሰቦች እኮ መድረስ አለብኝ ብላችሁ ተስፋ እንድትቆርጡ፣ ቤተክርስቲያን እንድታዋት፣ ወይም በዚህ በጣም ተበሳጭታችሁ ግቢያችሁን ቀውጢ እንድታረጉት፣ መስታወቱን እንድትሰባብሩ፣ ካገኛችሁት ሰው ጋር ሁሉ እንድትገጥሙ፣ ከዛ ትምህርታችሁን እንድታቋርጡ፣ ከዛ ሰላም ከዛ መዓት ሰው ይሄ መዓት ሰው ይላል። ማን እንዳደረገው ለምን እንደተደረገ ሲያልቅ ትሰሙታላችሁ። ሲያልቅ እኔ ወደፊት ያለፈው አልፏል እምላችሁ እንደ ወንድም እግዚአብሔር እንኳን አተረፋችሁ ወይም ደግሞ እንኳን ሰው አልሞተም። በመከሰቱ በጣም ባዝንም እግዚአብሔር ደግሞ እንዴት ቸር እንደሆነ ጥበቃው እንዴት እንደሆነ፣ ሰው ደረቱን ተመቶ፣ ሰው ጥይት ተተኩሶ አንድ ሰው ሳይሞት፣ ሰው በሆዱ ጥይት አልፎ በቃ በደንብ አይተናቸዋል ልጆቹንና የእግዚአብሔር ስራ ታጥቆ የመጣ እንግዲህ መንግስትም አራቱ ታጥቀው ነበር፣ መሳሪያ ይዘው ነበር። ሶስቱ ነው ያልታጠቁት፣ ሰባት ነበሩ። እነዚህ ሰዎች ምንም ማድረግ ይችላሉ። ምንም ማንም ሊደርስላቸው አይችልም። ግን እግዚአብሔር ደርሶላቸው። እግዚአብሔር ግና የምታመልኩት አምላክ፣ የምትወዱት አምላክ፣ ተስፋ የምታደርጉት አምላክ አለ እሱ። ስለዚህ የእግዚአብሔርን ጥበቃ ግን እናደንቃለን፣ እናመሰግነዋለን። በዚህ በጣም ደስ ይለናል። እግዚአብሔር ስላላሳፈረን፣ እግዚአብሔር ስላላዋረደን፣ እንደ ሰዎቹ ክፋት፣ እንደ ሰዎቹ ጥረት፣ እንደ ሰዎቹ ድካም ሌላ የከፋ ነገር ስላልደረሰ በጣም ደስ ይላል። በዚህ እግዚአብሔርን ማመስገን አለባችሁ። ሰው ሳይሆን እግዚአብሔርን ማመስገን። ደስ ደስ ይላችሁ። ምን ሆን ነበር ሰው ቢሆን? እግዚአብሔር እንኳን እሱን አላሳየን አላሰማን። ግን አደራ እናንተን አበሳጭተው፣ እናንተን አናደው፣ እናንተን አስከፍተው ሌላ ነገር መፍጠር የሚፈልጉ መዓት ሰዎች አሉ። መዓት ሰዎች። ይህን እንዳትረሱት። የሚሞክሩ ብዙ ሙከራዎች ገና ሊመጡ ይችላሉ። ስለዚህ የመጀመሪያው እንደዚህ ነገሮች እንዳይሆኑ መጸለይ አለባችሁ። ክርስቲያን አለ መጸለይ እንዳይሆኑ። ሀገራችሁን ትወዳላችሁ፣ ሀገራችሁን ታፈቅራላችሁ። ሀገራችሁን ከማንም በላይ ኮሽ እንዳትል ትፈልጋላችሁ። ስለዚህ መጸለይ፣ የእናንተ ጸሎት ብዙ ለውጥ ያመጣል። ሀገር ማንም ምንም ይሁን ግን ማንም መሞት የለበትም። ማንም ለፖለቲካ ፍጆታ፣ ማንም ለፖለቲካ ርካብ፣ ማንም በተለይ ተማሪዎች መሞት የለበትም። ምንም አጀንዳው የሌለበት ተማሪ መጎዳት የለበትም። የተማሪ ወላጅ መከራውን አይቶ ልጁን ባስተማረ በሐዘን መቆራመድ የለበትም። ስለዚህ ለዚህ መጸለይ፣ ከዛ ደግሞ የራሳችሁን ጥረት ማድረግ አለባችሁ። የራስ የምትችሉት ከእናንተ አቅም ውጭ ያለው ለእግዚአብሔር ምስሉ የራሳችሁን ጥረት ምን ማድረግ፣ ብቻችሁን ያለ ጊዜ አለመሄድ፣ ቢያንስ ጊዜው እስኪያልፍ። አሁን በጣም ሁሉ ጀግና የሆነበት፣ ሁሉ ፖለቲከኛ የሆነበት፣ ሁሉ ተንታኝ የሆነበት፣ ሁሉ አርበኛ የሆነበት፣ ሁሉ በቃ በቃ እንደፈለገ የሆነበት ጊዜ ላይ አዝናለሁ። ባለፈው ነገር በዚህ ዘመን የዩኒቨርሲቲ ተማሪ እንደመሆን በጣም ያሳዘነኝ ሰው ግን ሆናችኋል። ስለዚህ እግዚአብሔርን እየለመናችሁ እናንተ ግን ደግሞ የምትችሉትን ማድረግ ነው። ብዙ ጊዜ ግቢ ጉባኤው ይናገራል። ብቻችሁን አትሂዱ፣ አንድ ላይ ሂዱ፣ ምናምን እንደዚህ ይደረግ፣ በጊዜ ማለቅ ያለባቸውን በጊዜ መጨረስ ምናምን። ይሄ ብላችሁ መንግስት ማድረግ ያለበትን ሁሉ ከከንቲባውም ጋር ከዩኒቨርሲቲያችሁ ፕሬዚዳንት ከ vice ፕሬዚዳንቶቹ ጋር ምናምን ተነጋግረናል። የማራኪ ዋና ጸሐፊ በኋላ ይነግራል። እነሱ ማድረግ ያለባቸው ሁሉ ተነግሯል። ግን ደግሞ እናንተ ማድረግ ያለባችሁ ሁሉ ማድረግ ያለባችሁ። ለምን እኔ ቅድም እንዳልኳችሁ ማንም አይደለም እናንተ በጥይት መመታት ማንም በክፉ እንዳያችሁ አላስብም። ስለዚህ እንደምታደርጉት ደግሞ ተስፋ አለ። ምናልባት አሁን እናንተ ተጎዳችሁ አንቀን፣ ስለዚህ ከፍቷችኋል። ግቢው ማድረግ የነበረበት ብዙ ነገር ነበረ። ምክንያቱም ሞባይል ስትቀሙ፣ ስትደበደቡ፣ በጥፊ ስትመቱ ነው የኖራችሁት። ቀድሞ ተከላክሎ ቢሆን እንዲህ አይሆንም ነበር። ስለዚህ ይህን ለመንገር ወጣችሁ። ይሄ ምንም ጤነኝነት ነው። ግን ስትወጡ መርሳት የሌለባችሁ ስንት ሰው ነበር የተጎዳው ማታ? ስንት ሰው? ልክ እነዚያ ተጎዱ ብላችሁ ስትወጡ ሌላ ሰው ተጎዳ አልተጎዳም? በነጋታው አተረፋችሁ፣ አከሰራችሁ? ለምን ታከስራላችሁ? እናንተ የተማራችሁ ሰው ተጎዳ ብላችሁ ሌላ ጉዳት እንዲፈጠር አትፈልጉ። በዚህ ማራኪዎቹን በጣም እናደንቃለን። ለመጀመሪያ ስትበለጡ አየኋቸው። ያረጉትን ሰምታችኋል? አልሰማችሁ? ወጡ፣ ቁጭ አሉ ፀሐይ አይ ተበለጣችሁ በስልጣኔ። የቴክኖሎጂን ተማሪ የ social ተማሪ በለጠው። ስለዚህ አሰብኩ ቁጭ አሉ። ይምጣ ፕሬዚዳንቱ ይምጡ፣ ያናግሩ። አነነሳን ቁጭ አሉ። አስፈ ድንጋይ አልወረወሩ፣ መስታወት አልሰበሩ፣ ማንም አልተሳደቡ፣ ምንም አላደረጉ። ቁጭ አሉ። ከዛ ሄደው ናገሩ። በጣም ብዙ መንገድ አለ። ምክንያቱም እናንተ አንድ የሰለጠናችሁ ናችሁ አይደል? ሁለት መንፈሳዊ ናችሁ። ስለዚህ እንደ መንፈሳዊም እንደ ሰለጠነም ሰው አርቃችሁ ታስባላችሁ። ለምን የእናንተን አጀንዳ ገልብጦ ለራሱ ጥቅም ለራሱ ጉዳይ ማስፈጸሚያ የሚጠቀም መዓት ሰው አለ የተዘጋጀ በጣም አሰፍስፎ የሚጠብቅ እሱ እንዲጠቀምባችሁ መፍቀድ የለም። እናንተ ጉዳታችሁን የመብታችሁን መረገጥ መጠየቅ፣ መሞገት፣ ማስፈጸም አለባችሁ። ምንም ጥያቄ የለውም። ማንም እየረገጣችሁ ማንም እየፈነጨባችሁ ኑሩ እያልኳችሁ አይደለም። ግን ጥያቄያችሁን ስታቀርቡ እንደ ሰለጠነ ሰው እንደ ተማረ ሰው ዩኒቨርሲቲው የራሱ እንደሆነ ሰው የራሱ ነገ ትንሽ ወንድሙ ትንሽ እህቱ መታ የምትማርበት እሱም ገና ብዙ ዓመት የምትማሩበት እንደሆነ አስቦ አስቦ የሚናገር አውቃለሁ። አንድ እዚህ ሀገር አንድ ነገር ተተንትን ብሏል። የሆነ መስታወት ሲሰበር ይሰማሉ። አይ ባለስልጣናቱ አረ በጤነኛ አነጋገር አይሰሙም አይደል? እንደዚህ ታስባላችሁ አይደል? አዎ እንደዛ እናውቃለን። ሰው ሲሰበር ሆ ሲባል እናውቃለን። እነሱ እንደዚያ ካልሆነ ነው አይሰሙት ብላችሁ የምታስቡ ከሆነ ታደንቋላችኋላችሁ፣ ትንቋቸዋላችሁ። ስለዚህ እናንተ መስታወት ከሰበራችሁ እናንተ ከእነሱ በላይ የተናቃችሁ ናችሁ አይደል? ከእነሱ አልተሻላችሁም። እናንተ አንድ የክርስቲያን ትምህርት ተቋም ተማሪ፣ ሁለት መንፈሳዊ ናችሁ። ስለዚህ ከሚመሯችሁ ሰዎች እንኳን በላይ ማሰብ የምትችሉ አርቆ ነገን ተንብዮ የሚናገር ሰው ብላችሁ እንዴት ናቸው? ምንድን ነው እንዲህ የለወጣቸው? ምንድን ነው አስተሳሰባቸው እንደዚህ ያደረገው? እንዴት ከኔ ከመምህሩ በላይ እንዴት ከኔ ከፕሬዚዳንቱ በላይ ያስባል ብሎ እስኪደነቅባችሁ የእሱን የዋህነት የእሱን አልሰማባይነት ሞግታችሁ ተደንቃችሁ በሚገርም ሁኔታ ሰምቷችሁ እንዲፈጸሙ ማድረግ ነው። እኔ ሁልጊዜ የምነግራችሁ መብለጣችሁን ማሳየት አለባችሁ። ማሰብ እንደምትችሉ ማሳየት አለባችሁ። የቤተ ክርስቲያን ልጆች እንደሆናችሁ ማንም ማወቅ አለበት። እስላሙ፣ ፕሮቴስታንቱ፣ ፓጋኑ፣ ጀዝባው ሁሉም በደንብ ማወቅ አለበት። ግቢ ጉባኤ መማር ማለት ምን ማለት እንደሆነ፣ እንዴት ማሰብ እንደሚቻል፣ እንዴት ከፍታ ላይ መውጣት እንደሆነ፣ እንዴት ከጥጌ ካለው ከአንድ የክላሴ ተማሪ በላይ እንዴት ማሰብ እንደምችል፣ ከብሔሬ በላይ፣ ከቋንቋዬ በላይ፣ ከጎጤ በላይ፣ ከምሳተፍበት ፖለቲካ በላይ እንዴት ማሰብ እንደምችል ማሳየት አለባችሁ። ይህን ካልሳሳያችሁ ምንድን ነው የእናንተ የእንዳገት መመላለስ? ምንድን ነው ይህ መከራ ሁሉ መቀበል እኮ? ይህን ሁሉ መከራ የምትቀበሉት እኮ እናንተ የተሻላችሁ ሰዎች ስለሆናችሁ፣ ምንም ጥርጥር የለውም። የተሻላችሁ ሰዎች ስለሆናችሁ ነገ ሀገር የምትናፍቃችሁ፣ ቤተክርስቲያን ጓጉታ የምትጠብቃችሁ፣ ቤተሰብ በናፍቆት የሚጠብቃችሁ ናችሁ። ምንም ይህን ለትንሽ ለቅጽበት መርሳት የለባችሁ። ይቺ ሀገር፣ ይቺ ድሃ ሀገራችሁ እናንተን በጉጉት ነው የምትጠብቃችሁ። የማይሰርቅ ትውልድ፣ ነገ የሚፈርስ ህንፃ የማይሰራ ትውልድ፣ የሚፈርስ አስፋልት የማይሰራ፣ ከወገኖቹ ላይ የማይዘርፍ ትውልድ በጉጉት የምንጠብቀው እናንተ ነው፣ እናንተ ነው። ስለዚህ ለዚያ መድረስ አለባችሁ። ለዚያ ለመድረስ ደግሞ አስተሳሰባችሁ ከፍ ያለ ሰዎች እንደሆናችሁ ማሳየት አለባችሁ። ይህን እንደምታደርጉት ደግሞ በጣም አምናለሁ፣ በጣም አምናለሁ። ስለዚህ የቤታችን በዓል ስታከብሩ፣ ስትማሩ፣ በአጠቃላይ ከቅዱሳኑ መማር፣ ከእመቤታችን ከእናታችሁ መማር፣ ከሕይወቷ መውሰድ ይኖርባችኋል። ሁልጊዜም ግን እንደው አደራ አደራ እንደ ደረጃችሁ አስቡ፣ እንደ ከፍተኛ ትምህርት ተቋምነት ተማሪነታችሁ አስቡ። ከዛ ደግሞ ራሳችሁ በጣም ትኮራላችሁ ይባላል። የቴክኖሎጂ ተማሪ ስለሆናችሁ ራሳችሁን በጣም ታደንቃላችሁ ይባላል። ጥሩ አድንቁ፣ ችግር የለም። ማንንም አትናቁ እንጂ እናንተ ራሳችሁን አድንቁ። ማንንም ግን እንዳትንቁ፣ ራሳችሁ ግን አድንቁ። ግን እንደምትደነቁ ሆናችሁ ግን ተገኙ። እንደ ቴክኖሎጂ ተማሪ አስቡ፣ ከፍ ያለ አስተሳሰብ። ከዛ ደግሞ እናንተ እንደ ግቢ ጉባኤ፣ እንደ መንፈሳዊ ሰው፣ ቤተክርስቲያን እንደሚመላለስ፣ ኮርስ እንደተማረ፣ ንስሐ አባት እንዳለው፣ አምላክ እንዳለው እንደዚያ ሰው አስቡ። በእርግጠኝነት ታስባላችሁ አምናለሁ። አስባችሁ የእሳቢያችሁ ግን ውጤት ማየት ይፈልጋል። እግዚአብሔር አምላክ ከእመቤታችን ረድኤት በረከት ያሳትፈን። መከራውን እንኳን አሳለፈላችሁ፣ እንኳን ከሞት አተረፋቸው ወንድሞቻችን እህቶቻችን። ወደፊት እግዚአብሔር ክፉዎቹን ጠብቆ ከመከራ ሥጋ ከመከራ ነፍስ ይጠብቃችሁ።